አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀምሯል። በዕለተ ረቡዕ 2015 ዓ.ም የመረጃ ጥንቅራችን የምናጋራችሁ ጉዳዮች ተከታዮቹ ናቸው። ከአላማጣ ኮረምና ሽሬ ሽንፈት በኋላ አቶ ጌታቸው ረዳ ድምጻቸውን አሰምተዋል። የህወሓቱ ቃል አቀባይ በትዊተር ገጻቸው ያሰፈሩት መልእክትና ከአንድ ዓመት ከመንፈቅ በፊት ህዳር ወር ላይ መከላከያ ሰራዊት መቀለ ሲገባ ለመጨረሻ ጊዜ አስተላልፎት የነበረው መልእክት ምን ይመስል ነበር? በመረጃ ጥንቅራችን እናጋራችኋለን። ከጦር ግንባር የሚገኙ ምንጮች የኢትዮጵያ ሀገር መከላከያ ሰራዊት ሽሬን ከተቆጣጠረ በኋላ የተፈጠሩ ጉዳዮችን በተመለከተ የምናጋራችሁ ይሆናል። ጥምር ጦሩ ወደ አክሱም እያቀና ስለመሆኑም ተሰምቷል። ዝርዝር መረጃዎችን እናጋራችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ወዳጅነታችሁን አጠናክሩ በአክብሮት ጋበዝናችሁ። ወደ ዝርዝር ጉዳያችን እናምራችሁ። የሰሜን ኢትዮጵያ ጦርነት የተኩስ አቁሙ በህወሓት ዘንድ ፈርሶ በራያ ግንባር ጦርነት ከተጀመረ ጥቂት ቀናት በኋላ የኢትዮጵያን ጦር እየተከተለን የሚተኩስ ካለ እንበትናለን፣ የአብይ አህመድ መንግስት አስገድደን ወደ ድርድር ጠረጴዛ እናስገባለን በሚል ሲፎክሩ የነበሩት አቶ ጌታቸው ረዳ የጦር ግንባሩ ወደ ትግራይ ክልል ስድስት ግንባሮች ዞሮ ወታደራዊ ኦፕሬሽኑ ሲቀየር በብርሃን ፍጥነት የሚናገሩት የሚሉ ጠፍቶባቸው የለመዱት ፕሮፓጋንዳ ነጥፎባቸው እንደነበረ በርካቶች የታዘቡት ጉዳይ ነው። አቶ ጌታቸው ረዳ theater of military operation ሲሉ ከራያ በቀጥታ ወደ ሽሬ፣ ዛላምበሳ፣ ራማና ሸራሮ የተቀየረውን አውደ ውጊያ በተመለከተ ገልጸውት ነበረ። የኢትዮጵያ ጥምር ጦር በራያ ግንባር አላማጣ፣ ኮረም እንደዚሁም በሰሜን ምዕራብ ግንባር ሽሬን ከተቆጣጠረ በኋላ በሳምንት አንዴ አሊያም ሁለት ጊዜ ትግራይ ክልል በሚገኙ መገናኛ ብዙኃን ብቅ በማለት የሚታወቁት፣ በትዊተር ገጻቸው ደግሞ ተደጋጋሚ መልእክቶችን በመጻፍ የሚታወቁት አቶ ጌታቸው ረዳ ባልተለመደ መልኩ ድምጻቸው ጠፍቶ ነበረ። ዛሬ በትዊተር ገጻቸው ላይ ብቅ ብለው የጻፉት አቶ ጌታቸው ረዳ በጽናት እንነሳ፣ ለነጻነት እንመክት፣ ትግራይ ታሸንፋለች ሲሉ አጭር ኑዛዜ የመሰለች ጽሑፍ አስፍረዋል። ይቺ ጽሑፍ አቶ ጌታቸው ረዳ የኢትዮጵያ ሀገር መከላከያ ሰራዊት ጥቅምት 4 ቀን 2013 ዓ.ም ህወሓት የሰሜን እዝን አጥቅቶ ጦርነቱ ከተጀመረ በኋላ በ15 ቀን ጊዜ ውስጥ መከላከያ ሰራዊት በመልሶ ማጥቃት መቀለ ከተማ ሊገባ በነበረበት የአንድ ቀን ልዩነት ውስጥ አስፍሯት የነበረች ሀረግ ነበረች። በርካቶችም የአቶ ጌታቸው ረዳን ጽሑፍ በማስታወስ መልሰው ወደ ሽምቅ ውጊያ አሊያም እጃቸውን የሚሰጡበት ጊዜ ተዳርሷል ሲሉ ከወዲሁ አስተያየታቸውን እየሰጧቸው ይገኛሉ። መሬት ላይ ያሉ የውጊያ መረጃዎች እንደሚያሳዩት ከሆነ በተለይም ቢቢሲ በጦር ግንባር የሚገኙ ምንጮች አጋሩኝ ሲል ባሰፈረው ዘገባ የኢትዮጵያ ጥምር ኃይሎች ከሽሬ ከተማ ወደ ታሪካዊቱ አክሱም፣ ወደ አድዋና ወደ አዲግራት ማቅናት እንደጀመሩ ይፋ አድርገዋል። የውጊያ ግንባሮቹ ወደ ስድስት እንደሰፉ ይፋ ያደረገው የቢቢሲ ዘገባ የኢትዮጵያ ጥምር ጦር የኃይል ሚዛኑን ይዞ የህወሓት ኃይሎችን እየተከተለ የሚገኝበት መስመር የሽሬ ግንባር እንደሆነ ይፋ አድርገዋል። በሽሬ ግንባር ከ200 ሺህ የሚበልጥ የህወሓት ኃይል ተሰልፎ እንደነበረ ይፋ ያደረገው የቢቢሲ ዘገባ ከ55 ቀናት ውጊያ በኋላ ባለፉት 2 ቀናት በኢትዮጵያ ጥምር ጦር ከገባቸው የሽሬ ከተማ ድል በኋላ የህወሓት ኃይሎች ታጣቂዎቻቸውን እንደዚሁም የሎጂስቲክ አቅማቸውን ይዘው ወደ አክሱም አቅጣጫ እንደተበተኑ በዘገባው ላይ አትተዋል። የኢትዮጵያ ማዕከላዊ መንግስት ከህወሓት ነጻ ባወጣቸው የትግራይ ክልል አካባቢዎች የዕለት ነፍስ ደራሽ እርዳታዎችን ለማድረስ እንቅስቃሴዎችን መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ትላንት እንዳሉት የኢትዮጵያ ሀገር መከላከያ ሰራዊት ወሳኝ የትግራይ ክልል ከተሞችን ከተቆጣጠረ በኋላ የሰብአዊ እርዳታዎችንና መሰረታዊ አገልግሎቶችን ቀጥሎ ይጀምራል በማለት አረጋግጦ ነበረ። በተለይም ደግሞ አፋጣኝ የሰብአዊ እርዳታዎችን ለማድረስ የሚያስችሉ በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን በቁጥጥሩ ስር ካስገባ በኋላ አስፈላጊ የሚባሉ የእርዳታ ቁሳቁሶችን ለማድረስ እንደሚችል ይፋ አድርጎ ነበረ። በዚህ መሰረት ከሰሜን ጎንደር ሽሬ፣ እንደዚሁም ከደሴ ወልዲያ፣ ቆቦ፣ አላማጣ የተዘረጋውን ዋናው ሀገር አቋራጭ መስመር ወደ ስራ ለመመለስ የተጠናከረና የተቀናጀ ጥረት በመካሄድ ላይ ይገኛል ብሎ ነበር የኢትዮጵያ መንግስት። በዚህ መሰረት ባለፉት 2 ቀናት ሽሬ ከተማ በኢትዮጵያ ጥምር ጦር ቁጥጥር ስር ውላ አካባቢውም ከህወሓት ታጣቂዎች ከጸዳ በኋላ የእርዳታ ቁሳቁሶችን ለማድረስ ዝግጅት ተጀምሯል። በርካታ የዕለት ደራሽ ምግቦችን የጫኑ ተሽከርካሪዎችም ወደ ሽሬ እየገቡ እንደሚገኙ ከስፍራው የሚወጡ መረጃዎች ያሳያሉ። የኢትዮጵያ መንግስት ትላንት ባወጣው መግለጫ መሰረት በወሎና በጎንደር በኩል ወደ ትግራይ ክልል የሚያስገቡ መስመሮችን የተበላሹ መንገዶችን ጠግኖ ወደ ስራ ለማስገባት እየተካሄዱ ከሚገኙ ዝግጅቶች መካከል የቴክኒክና መሬት ላይ የሚገኙ የመሰረተ ልማት አውታሮች ጥገናን ያካተተ ነው በማለት ለዓለም አቀፍ ማህበረሰቡ ይፋ አድርጎ ነበረ። በዚህ መሰረት በጎንደር በኩል ወደ ሽሬ የሚያስገባው አውራ ጎዳና የእርዳታ ቁሳቁሶችን ጭኖ መግባት ጀምረዋል።
የመረጃ ጥንቅራችን እንደቀጠለ ነው። በራያ ግንባር የህወሓትን ጦር ሲያዋጉ የነበሩ አመራሮች ህዝብ ተመሳስለው በአፋር ክልል እየኮበለሉ እንደሆነ መረጃዎች እየጠቆሙ ነው። የኢትዮጵያ ጥምር ጦር በደረሰባቸው የራያ አላማጣና ኮረም አካባቢዎች እስካሁን ድረስ ከ30 የሚበልጡ የህወሓት አመራሮችና አዋጊዎች እንደተያዙ ከስፍራው የሚወጡ መረጃዎች ያሳያሉ። በተለይም የኢትዮጵያ ጥምር ጦር በኮረም በኩል አላማጣና ግራካሱ ተራራን የመቁረጥ እንቅስቃሴዎችን ባሳየበት ጊዜ የህወሓት አዋጊዎች ራሳቸውን ከህዝብ ጋር እያመሳሰሉ ወደ አፋር ክልል አጎራባች አካባቢዎች እየኮበለሉ እንደሆነ የአካባቢው ህዝብ ጥቆማ መስጠቱን ነው መረጃዎች የሚያሳዩት። የኢትዮጵያ ጥምር ጦር ወደ መቀለ በሚገሰግስበት በዚህ ሰዓት የህወሓት ኃይሎች ደግሞ በሽንፈት የሚገቡበት የሚወጡበት ባጡበት በዚህ ወቅት ዓለም አቀፍ ተቋማትን የሚመሩ ግዙፍ ስም ያላቸው ግለሰቦች በኢትዮጵያ መንግስት ላይ ተከታታይ የሚባሉ የትዊተር ዘመቻዎችን ጀምረዋል። ለአብነት ያክል የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ ይገኙበታል። ጉተሬዝ ከዚህ ቀደም በህወሓት ዘንድ ሲጠሉ ሲወገዙ የነበሩ ናቸው። በዋናነትም በትግራይ ክልል ጄኖሳይድ እንዲፈጸም ከኢትዮጵያ መንግስት ጋር ተባብረዋል በሚል በአንዳንድ የህወሓት ሰዎች ዘንድ ሲከሰሱ ሲወነጀሉ እንደነበር የቅርብ ጊዜ ትዝታ ነው። ባልተለመደ መልኩ በትዊተር ገጻቸው ላይ ተደጋጋሚ ጽሁፎችን ኢትዮጵያን አስመልክቶ እያሰራጩ የሚገኙትን አንቶኒዮ ጉተሬዝ በተመለከተ ግን ከኢትዮጵያ በኩል በከፍተኛ ባለስልጣናት እንደዚሁም አምባሳደሮች በኩል ምላሽ እየተሰጣቸው ይገኛል። ምላሽ ከሰጧቸው የኢትዮጵያ ሰዎች መካከል አንዱ የቀድሞ ጀነራል የአሁኑ አምባሳደር ባጫ ደበሌ ይገኙበታል። አምባሳደር ባጫ ደበሌ ለአንቶኒዮ ጉተሬዝ በሰጡት መግለጫ በሰሜን ኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው የሚል ጽሁፍ አንቶኒዮ ጉተሬዝ አሰራጭተው እየተመለከትን ነው። ለመሆኑ ህወሓት ኢትዮጵያ ለማጥፋት ሲኦል መግባት ካስፈለገም እንገባለን ሲል የት ነበሩ ሲሉ ጠይቀዋል። አምባሳደር ባጫ በኬንያ ኢትዮጵያ እንደራሴ ሲቀጥሉም ህወሓትን ከሽንፈት ለማዳን የምትጥሩ እርማችሁን አውጡ፣ ህወሓት ትሸነፋለች፣ ኢትዮጵያም ትቀጥላለች ሲሉ ምላሽ ሰጥተዋል። አምባሳደር ባጫ ደበሌ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።